ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት፣ ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነት ስራው ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ለዚህ ሁሉ ጉባኤ እመቤት የሆነችው እናታችን ቅድስት ድንግል ማርያም የፀሐይ ጽድቅ እናት የሕይወት እንጀራችን መሶብ ወላዲተ አምላክ ለእርሷም ስም ምስጋና ይገባል። ስሟ የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ የዛሬው የበዓሉ አበጋዝና ፊት አውራሪ ታላቁ ኮከብ ቅዱስ መርቆሬዎስ፣ እነዚህ ሁሉ ቅዱሳን የተመሰገኑ ይሁኑ። ክቡር አባታችን መላከ ሕይወት ቆሞስ አባ ወልደ ዳዊት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የቤተ ክርስቲያን ጌጥ የምትሆኑ ምዕመናን ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ኃጢአታችን ታግሶ እስከዚች ሰዓት ያቆየን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር እንኳን አደረሳችሁ። ታላቅ በዓል ነው። ቅዱስ መርቆሬዎስ ታላቅ ሰማዕት ነው። ይህ ብቻ ሳይሆን የኢትዮጵያ ሰማዕታት ባለውለታዎች ናቸው። ይገርማችኋል፣ አልተረዳቸውም እንጂ ሰው ኢትዮጵያ በቅኝ ግዛት ሳትገዛ፣ ሳትንበረከክ፣ ሰንደቅ ዓላማ ሳይለወጥ፣ ቋንቋና ስነ ጽሑፏ ሳይለወጥ፣ ሕዝቧ ለባዕድ ማንነት ሳይንበረከክ እንዲኖር አስተዋጽኦ ያደረጉት ሰማዕታት ናቸው። ለምን መሰላችሁ? የኢትዮጵያ ነገስታት ቀድሞ ሃይማኖታቸው የቀና ስለነበረ በጦር የማሸነፋቸው ምስጢር፣ መድፍ ይዘው የዘመቱትን በድንጋይና በዱላ የማሸነፋቸው ምስጢር ለጦርነት ጊዜ እንዲረዱን፣ በሃይማኖታቸው መንግሥተ ሰማያት እንድንገባ እንዲጸልዩልን፣ ስርዓተ መንግስታችን እንዲያጸኑልን እያሉ ከውጭ እየሄዱ ከመቃብር ከሰማዕታት መቃብር አፈር እያመጡ በኢትዮጵያ ውስጥ ይቀብሩ ነበር። አፈራቸውን፣ አጽማቸውን። ከዚህም በላይ ደግሞ ከዚህም ጸንቶ በጎንደር ዘመነ መንግስት ከዚያም ቀድሞ በነበሩት የጎንደር ነገስታት የሰማዕታትን አፈር ከመቃብራቸው እየሄዱ አጽማቸውን እያመጡ ስለቀበሩ በእነዚህ ሰማዕታት ነው ጎንደር ተጠብቃ ሃይማኖቷ፣ ሕዝቧ ያለ ሞት ያለ መቅሰፍት ተጠብቃ የምትኖር። በእነዚህ ሰማዕታት አጥር እንድንጠበቅ ያደረገን እግዚአብሔር ክብር ምስጋና ይግባው። አሁን ወደ ትምህርታችን ስንሄድ ዛሬ የመጽሐፍ ቅዱስ ቃል አንስቼ አላስተምርም። የምንማማረው ሰማዕቱ ቅዱስ መርቆሬዎስ በሚል ርዕስ ነው። እስኪ በሉላችሁ በሉ እንደገና፣ ሰማዕቱ ቅዱስ መርቆሬዎስ። ሶስተኛ በሉ፣ ሰማዕቱ ቅዱስ መርቆሬዎስ። በዚህ ርዕስ ነው የምንማማረው። ለምንድን ነው ይህንን ርዕስ የመረጥኩት? እግዚአብሔር በዚህ ርዕስ ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ይህንን ርዕስ የመረጥኩት እንዳልኳችሁ አሁን አንድ ቦታ አለ። በተለይ ሰማዕታት የሚበዙበት ቦታ ቀድሞ ብዙ የተጋደሉበት ብዙ ከዋክብት የፈሉበት አንጾኪያ ይባላል። እና ከዚያ ከአንጾኪያ ከመቃብራቸውና ከአጽማቸው እንዳልኳችሁ ቅድም ነገስታቱ ያመጡ ስለነበረ አንድ ቦታ አለ፣ እኔ ራሴ የማውቀው ታቦቱ የቅዱስ ፋሲለደስ ታቦት ነውና የሰማዕቱ ታቦት ሲወጣ ነጫጭ ወፎች አብረው በቤተ ክርስቲያኑ ጉልላት ከታቦቱ ጋር ይዞራል። ታቦቱ ሲገባ አብረው ይገባሉ። እና ገበሬው ምንድን ነው የሚለው? የአንጾኪያ ወፎች መጡ ይላል። የአንጾኪያ ወፎች እነማን ናቸው? ሰማዕታቱ ናቸው። እነ ቅዱስ ፋሲለደስ፣ እነ ቅዱስ መርቆሬዎስ ናቸው። እና እነዚህን ባለውለታዎቻችን የነፍስ ድነት ብቻ ሳይሆን የስጋ ውሎ ማደራችን ጠበቃ የሆኑ የስጋም የነፍስም ጀግኖች የሆኑ እነዚህን ሰው አጥብቆ ሊያውቃቸው ይገባል በእውነቱ ማለት ነው። እና በዚህ ዕለት የቅዱስ መርቆሬዎስ በዓል እንዲህ ሰው አንሶ መዋል የለበትም። እያንዳንዳችሁ እስከ ዛሬ ዓመት ድረስ ሁላችሁም ስለ ቅዱስ መርቆሬዎስ በዓል ለሰው ስትናገሩ ከርማችሁ ቸር ቢያደርሰን መድኃኔዓለም።
ከርሞ ሁላችሁ ቢያንስ 30 30 ሰው ይዛችሁ እንድትመጡ እሺ፣ እሺ ብላችኋል፣ እንዳትረሱ። ከርሞ ሁላችሁም ስለ ቅዱስ መርቆሬዎስ እንድትሰበስቡ። እነዚህ የኢትዮጵያ ሕልውና ናቸው። እነዚህ ሰማዕታት በረከታቸው ይደርብን። ስለዚህ ለሰው ስታሳውቁ ምንድን ነው ቅዱስ መርቆሬዎስ ብሎ ቢጠይቃችሁ እንድታሳውቁ በዚያ ነው እሱን በዚህ የምነሳው። ቅዱስ መርቆሬዎስ እንግዲህ ሰማዕት የሚለውን ብቻ መጀመሪያ እንነጋገራለን። እስኪ ሰማዕት በሉ። ሰማዕት ማለት ምስክር ማለት ነው። ምስክር በሉ። አዎ፣ አሁን ሰማዕት ምስክር ነው። ለምሳሌ ባለትዳሮችም ሰማዕታት ናቸው። መነኮሳትም ሰማዕታት ናቸው። ዘካሪዎችም ሰማዕታት ናቸው። ፍርድ ቤቶችም ሰማዕታት ናቸው። ሁሉም ሰማዕታት ናቸው። ወታደሮችም ፖሊሶችም ሰማዕታት ናቸው። እንዴት እንደሆነ እነግራችኋለሁ። ለምሳሌ እኔም ሰማዕት ነኝ። ሰማዕት ማለት ምንድን ነው? ምስክር። ምስክር በሉ እንጂ። ይኸው በቆቤ ክርስቶስ የእሾህ አክሊል ደፍቷል ብዬ መሰክራለሁ። በቀሚሴ በለበስኩት ቀሚስ ደግሞ ጌታዬ ለእኔ ሲል ከለሜዳ ለብሷል ብዬ መሰክራለሁ። በሚይዘው መቋሚያ ደግሞ ጌታዬ ኢየሱስ ክርስቶስ የወርቅ በትር ይዘው ቀልደውብሃል በዕለተ ዓርብ ብዬ ይሄን እመሰክራለሁ። መስቀሉን ይዤ ለእኔ ስል እርጥብ መስቀል ተሸክመሃል ብዬ እመሰክራለሁ። በምንኩስናችን መነኮሳት በውስጥ በምንይዘው በምንታጠቀው ቅናት በቅናት ተነሳስተው አይሁድ በሰንሰለት ጎትተውሃል ብለን እንመሰክራለን። ቀሚሱ ስፋቱ፣ የእጅየው ስፋት፣ የመነኮሳት የቀሚሳቸው ስፋት ሰውነታቸውን እንዳያጨናንቃቸው አይደለም። ሰፊ መሆኑ ሰፊ ቀሚስ ብዙ አካል እንደሚያስገባው ወይም ብዙ ብዙ ነገር መሰብሰብ እንደሚችለው ሰፊ ነገር ነፍሳትን ሰብስበን ገነት የማስገባት ግዴታ አለብን ማለት ነው። የቀሚሱ ስፋት አምላኬ ምሉእ በኩለሄ ነህ፣ በሁሉ የሰፋ ነው። እጅ ሰፊ ነው። ባለጸግነት አይዘለቅም፣ ለሁሉ ይበቃል ባይል እግዚአብሔር የአክል ለኩሉ እንዳለ ቅዱስ ጳውሎስ እግዚአብሔር ባለጸጋ ነው፣ ለሁሉም ይበቃል። ለእግዚአብሔር የመነኮሳት የጳጳሳት የቀሚሳቸው ስፋት ለእግዚአብሔር ባለጸግነት ምስክር ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሰማዕታት። ስለዚህ መነኮሳት እንግዲህ ይሄ የልብሱ ነው። የመከራውን ደግሞ የሚኖሩት ያውቁታል። የመከራው ብዙ ነው። ሰማዕታት 7 ዓመት፣ 10 ዓመት፣ 20 ዓመት ይጋደላሉ። መነኮሳት ግን እድሜ ልካቸውን ይጋደላሉ። እድሜ ልካቸውን መከራ ይቀበላል እና ወግሪስ እንደሚለው ከሰማዕታት ሁሉ ይልቅ በደም ካረፉት በመንኮራኩር ከተፈጩት መነኩሴ ይበልጣል ይላል። ለምን? መከራው የብዙ ቀን ስለሆነ፣ የእድሜ ልክ ስለሆነ፣ ከረቂቅ አጋንንት ጋር ስለሆነ፣ ከማይደክሙ ወታደር ቢሆን ገርፎ ገርፎ ሲደክመው ይተዋል። ቢያንስ ሲበላ ያርፋል። ቢያንስ ሲጠጣ ያርፋል። ቢያንስ ቀን ሲገርፉ ውሎ ማታ ሲተኙ ያሳርፋል። ጋኔን ግን የሚያርፍበት ጊዜ የለም። ስለማያርፍ ከጋኔን መከራ መቀበል ከመከራ ሁሉ በላይ ነው። ሰማዕታት መነኮሳት ሰማዕታት ናቸው። ባለትዳሮች ምስክሮች ናቸው። ክርስቶስ ስንት ቤተ ክርስቲያን አለው? አንድ። ባል ስንት ሚስት ይኖረዋል? አንዲት። ቤተ ክርስቲያን ስንት ሙሽራ አላት? አንድ። ክርስቶስ። ሴት ስንት ባል ይኖራታል? አንድ። ያ ማን ነው? ባሏ ነው። ስለዚህ ሚስት ቤተ ክርስቲያን የቤተ ክርስቲያን ምስክር ናት። ባል የክርስቶስ ምስክር ሆኖ ተዋሕዶውን ይመሰክራሉ። በአንድ ምንጣፍ ጸንተው ሲኖሩ ደግሞ በአንድ ምንጣፍ በተቀደሰ ምንጣፍ የተቀደሰ ልጅ ሲወልዱ ወሩካቤሆሙኒ ሰሚዐ ወንጌል ቅዱስ ብሎ ሊቁ የተናገረውን ባልና ሚስት በአንድ ምንጣፍ ተገናኝተው የተቀደሰ ልጅ ሲወልዱ ነፍስና ክርስቶስ በወንጌል ማኅፀን ተገናኝተው የተቀደሰ ምግባር ለመውለዳቸው ምስክር ይሆናል ማለት ነው። ማኅፀናቸው እንኳን የዚህ ምስክር ነው። ባልና ሚስት ለዚህ ምስክር ሆነው ይቆማሉ። ከቃሉ ጋር ናችሁ። ባል ሚስቱ ክፉ ብትሆንበት፣ ጠማማ ብትሆንበት፣ ሆዳም ብትሆንበት፣ ጨቅጫቃ ብትሆንበት ያን ሁሉ አመሏን ተሸክሞ ሲኖር ክርስቶስ ለቤተ ክርስቲያን ተሸክሞ የኖረውን መስቀል የዋለውን መስቀል ይመሰክራል ማለት ነው። ሚስት ባሏ ክፉ ቢሆን፣ ቢሰክር፣ ቢታመም፣ ሰነፍ ቢሆን፣ ነዝናዛ ቢሆን፣ ክፉ አመል ያለው ቢሆን፣ ቢታመም፣ ቢጎሰቁል፣ መልከ ጥፉ ቢሆን ይህን ታግሳ ስትኖር ቤተ ክርስቲያን ለክርስቶስ የምትቀበለው መከራ ትመሰክራለች። ይህ ሰማዕትነት ነው። ፈቃድን ማለፍ ሰማዕትነት ነው። የሚወዱትን ነገር ብሎ ለእግዚአብሔር መተው ሰማዕትነት ነው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን እንዲህ አድርጎ ወደደው። ምን አድርጎ? አንድ ልጁን ሰጥቶ። እንዲሁም ሊቃውንት ሲተረጉሙ ይላሉ፣ ሰው ብዙ ልጅ ኑሮት አንድ ቢሰጥ አይደነቅም። እግዚአብሔር ግን አንድ ልጅ ኑሮት ያንኑ ሰጠ ይላል። አንድ ልጁን በመስጠቱ ፍቅሩን ገለጠ። በሚወደው ልጁ ጨክኖ ለዓለም ድነት ሰጠ። ልክ እንደዚህ ወልድም ደግሞ ፈቃዱን ፈጸመ። ልክ እንደዚህ የሚወደውን ነገር ለእግዚአብሔር ብሎ የተወሰው ሰማዕት ነው። ጠላ የምትወዱ ካላችሁ፣ ወይን የምትወዱ ካላችሁ፣ ሱስ የያዛችሁ ካላችሁ ያንን ከተዋችሁ ሰማዕት ሆናችሁ ማለት ነው። አይደንቃችሁ? የሚወዱትን ነገር ብሎ እንቅልፍ የሚወድ እስኪ እጁን ያወጣል። አትወዱ? አትወዱም ማለት ማልዳ ቆይ ጥቂት ልተኛ፣ ገና ነው ገና ነው እደርሳለሁ እያለ አይደለም የሚያስተኛ። አውቆ ሰይጣን ተንኮል ማታ እስከ 6 ሰዓት ያስተኛና እስኪ ሲያስወራ ያስመሻል። ማታ ተንኮል እኮ ነው። ማለዳ ልነሳ ሲል ወደ ስለዚህ እንቅልፉን እንደ ወታደር ጨክኖ ልቀቀኝ ብሎ ወደ እግዚአብሔር ቤት እየገሰገሱ መምጣት ሰማዕትነት። እንቅልፍ እኮ ሰማዕትነት ነው። እንቅልፍን መተው ይቅርብኝ ብሎ መስጠት ሰማዕትነት ነው። ፈቃደ ስጋን መቁረጥ ሰማዕትነት ነው። ልማድን መተው ሰማዕትነት ነው። በዚህ ሰውነታችን እንድናየው ፈልጌ ነው። እንዲሁ የመጣን ከንስሐ አባት እንመጣና አባቴ ኃጢአቱንማ ባለፈው የዛሬ ወር ተናዝዤ ነበር አቃተኝ፣ ደግሞ ዛሬ ሰራሁት። በ3 ወር ደግሞ ዛሬ ሰራሁት፣ በ3 ወር ደግሞ ዛሬ ሰራሁት። እንዲህ እያሉ መምጣት በኋላ ደግሞ ከዚህ ያሉት ንስሐ አባት ደግሞ እንደ መሰረት ይችላሉ። ደግሞ በገዳም ደግሞ ለመነኮሳት ንስሐ አባትሽ አትናዘዥ፣ ንስሐ አባት አትናዘዝም። እሱማ ነው አሉኝ እንደው መቼም እንደው ሰው እንደው ብዬ ነው እንጂ ይላል ሰው። ከዚህ እኮ እንዳይታዘቡት እኮ ነው ማለት ነው። ንስሐ አባቱ እንዳይታዘቡት ነው። አንድ ሀሳብ ልንገራችሁ። ሰው ኃጢአት ሲሰራ እግዚአብሔር እንደሚፈራ ሰው እንደሚፈራ አቤት ምን አላችሁ? አሁን እዚህ አንድ ጸናጽል ብሰርቅ ቀስ አድርጌ የምሰርቃት ማን እንዳያይ ነው? ሰው ይገርማል እኮ ይገርማል እኮ። ስለዚህ እግዚአብሔር ደግሞ ምን አደረገ? ቀጥታ እኮ ለእግዚአብሔር ኃጢአታችን ብንነግረው ጠፍቶት አይደለም ለቄስ ንገሩ ያለ። መጀመሪያም እግዚአብሔርን ሳይሆን የፈራው ሰው ስለሆነ ለሰው ካልተናገር አትድንም ማለት ነው። ሰው ነዋ የፈራው መጀመሪያ። ስለዚህ ለሰው መናገር አለብን። ቄስ ሰው ነዋ። በአንድ ቄስ ፊት ካፈርክ ነገ በሰራዊት ጌታ በእግዚአብሔር ፊት ታፍራለህ። ለአንድ ቄስ ግን ሳታፍር ከተናገር ነገ በቅዱሳን መላእክት ፊት ሀፍረት ተሸፍኖ በሰላም ትውላለህ። ገነት መንግሥተ ሰማያትን ትወርሳለህ። ልማዳችሁን ቁረጡት። አባቶቼ ሰይፍ ታገሱ፣ ስለት ታገሱ፣ መንኮራኩር ታገሱ፣ እኔ ኃጢአቴን መተው ይቅረኝ ብላችሁ መቁረጥ አለባችሁ። የሚቆርጥ ልብ ይስጣል። የሚቆርጥ ልብ ነው የሚያስፈልገው። ጽኑ ቅድስና የሚፈልገው ጭካኔ ነው። በማን መጨከን? በራስ። ይህንን ጭካኔ የሚያስተምር ሰው አጥተናል። አንዳንድ ጊዜ ንስሐ አባቶችም እንድንላላ አድርጋችሁናል። እንዲያው ይችን ይችን ይሄን ሰርቼ ነፍስ ገድዬ እዚህ ተርፍ መችስ ከበድ አድርጌ ብሰጠው በዚያው ጠፍቶ ይቀራል። 3 ቀን ጹም ይላል። እኛ ምንን እናንተም ልል ሁነን በቃ ልል ዘሊል ሁነን ቀለን ከፀሐይ ላይ የዋለ ሙዝ እንደማይበላው እንደዚያ ነው አሁን ክርስትናችን። ልሎች ሁነን ጠበቅ ያለ ነገር አንወድም። ንስሐ አባቶችም መጨከን አለባቸው፣ እናንተም መጨከን አለባቸው። ስርዓትን ሰውን ወደ ስርዓት ያመጡታል እንጂ ስርዓትን ወደ ሕዝብ ማውረድ ተገቢ አይደለም። ሰው እንደ ስርዓት ይኖራል እንጂ ስርዓት እንደ ሰው አይኖርም። እየሰማችሁ ገጠር እኮ ገበሬው ልጁን ቁጥቋጦ ሲያስለምደው ምን ያደርገዋል መሰላችሁ? አጋም አጣጥ የሚባል አቃቅመው ሲያገኝ ያዘው ይለዋል። በደንብ አድርጎ ሲጨብጠው ይሄ እጁ ደም ይተፋል። ኋላ እንደዚህ እያደረገ ሲያስለምደው ሲያስለምደው ነገ ቁልቋሉን አጋሙን እየመነጠረ ያርሳል ማለት ነው። አሁን እኮ እናንተ እኮ ለምንም አትሆኑም። ማመለክ ያው ምንም ባመሰግናችሁ ምን ትጠቀማላችሁ? ለምንም እንኳን ቀለል ቀለል ያለ ነገር ነው የምንወደው። ስብከቱም እንዲቀል፣ ቅዳሴውም እንዲቀል፣ ጾሙም እንዲቀል ራሱ ንስሐ አባት እንኳን ስትይዙ አባ ገሌ ጥሩ ናቸው፣ ብዙ ነገር አያከብዱ እያላችሁ መርጣችሁ ነው የምትይዙ። ቀለል ቀለል ቀላል ናችሁ ቀራችሁ። ቀላል ልብ፣ ልበ ቀላል፣ ቶሎ ደስ የሚለን ቶሎ የሚከፋን ቀላል። ሐዘናችን ቅጥ የለ፣ ደስታችን ቅጥ የለ። እንኳ ድረስ ነው። ሐዘናችንን ወዲያው ኩምትር ብለን ቁጭ ሲመጣ ጭንቅ ወዲያው ግብት ግብት ድብቅ ድብቅ፣ ደስታ ሲመጣ ይኸው በቀደም ሌሊቱን ሙሉ ስተኩስ ስተኩስ የተኮሱ በርግጥ እዚያ ይኖሩ እንደዚህ ስንማደር ምን አለ እንደው እግዚአብሔር እንኳን ባትፈሩት ገንዘቡን ለክፉ ቀን ብታኖሩት ምን አለ? እግዚአብሔር መቼም ተስቷል። ይህ ደስታን አለመቆጣጠር ለሰው ልጅ ደስታ የሚጎዳውን ያክል ሐዘን አይጎዳውም። እውነቴን ነው የምነግራችሁ። ደስታ ክፉ ነው፣ አዝሎ ይጥላል፣ እግዚአብሔርን ያስረሳል። እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ልማድን ቆርጦ መጣል ይቅርብኝ ማለት አብ ወልድ ወመንፈስ ቅዱስ ያጠብቡ ያለው ይህንን ነው። አብ ወልድ መንፈስ ቅዱስ ያስጨክናሉ፣ በመከራ ያስጨክናሉ፣ ያስደፍራሉ። ጥባት ስጠኝ፣
ጽኑ ልብ ስጠኝ ብሎ በእውነቱ መዘመር ይገባል። ስለዚህ የእናንተ ሰማዕትነት አሁን ምንድን ነው? ኃጢአትን ማለፍ፣ ዘፈንን መቁረጥ፣ ጭፈራን መተው፣ ድልድል ቅምጥልነትን መተው፣ ራስን መግራት። በእውነት እውነት ነው። ከቃሉ ጋር ናችሁ። ከሚታገል ከኃያል ሰው፣ ከአሸናፊ ሰው ስጋውን ያሸነፈ ሰው ይበልጣል። ብዙ ሰራዊት ከሚያስተዳድር ሰው ሕዋሳቱን የሚያስተዳድር ሰው ይበልጣል። በጣም ሰፊ ሀገር ግዛት ካለው ሰው የራሱን ግዛት ያስከበረ ሰው ይበልጣል። የራሱ ግዛት እየተወረረ ሌላ ግዛት ሊያሰፋ የሚሄድ ንጉሥ ወራዳ ነው። ሕዋሳታችን ተዋርደው፣ ይሄ እኮ ዓይን ሰራዊት ነው፣ ጆሮ ሰራዊት ነው፣ እግር ሰራዊት ነው፣ አፍንጫ ሰራዊት ነው፣ አፍ ሰራዊት ነው፣ ምላስ፣ እጅ፣ ጣት፣ እግር፣ ሆድ ሰራዊት ነው። እነዚህን ሰራዊቱን ያስተዳደረ ሰው እሱ ጀግና ነው። ጀግና ንጉሥ ማለት እሱ ነው። ጸሩ ለሰብእ ሰብአ ቤቱ ብሏል ጌታ። የሰው ጠላቱ የገዛ ቤተሰቦቹ ናቸው አለ። የሰው ጠላቱ የራሱ ሕዋሳት ናቸው። ዓይኑ አይቶ ለልብ አቀብሎ፣ ጆሮ ክፉ ነገር ሰምቶ፣ እግር ወደ ክፋት ሩጦ፣ እጅ ያልተፈቀደለትን አንስቶ ሰውን የሚያጠፉት የራሱ አካላት ናቸው ማለት ነው። ሁለተኛውን ትርጉም ትተን ነው በቦታው ይተረጉማል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሰማዕትነት ማለት ይሄ ነው። አንዱ ሰማዕትነት የኛ ይሄ ነው። አሁን ሌላ ሰማዕትነት ልንገራችሁ። እየሰማችሁ ነው። ስንጠመቅ ጥምቀቱን እንመሰክራለን። ስንጾም ጾሙን እንመሰክራለን። ሰዎች ሲገፉንና ስንሰደድ ስደቱን እንመሰክራለን። እንጀራ ቆርሳችሁ ስትሰጡ አበርክቶ ማብላቱን ትመሰክራላችሁ። ትምህርት ቤት ሂዳችሁ ስትማሩ ጌታ ከመምህራን ስር መዋሉን ትመሰክራላችሁ። አሁን ቁጭ ስትሉ እኮ እኔ ብቻ አይደለሁም በክርስቶስ ቦታ ቆሜ ያለሁት፣ እናንተም በክርስቶስ ቦታ ላይ ያላችሁ። ለምን? ከመምህራን ወረከብዎ በማእከለ ሊቃውንት እንደተባለ ከመምህራን ስር ቃለ እግዚአብሔር ሲጠይቅ ይውል ነበረ ጌታ። አበ ልሳናት ለሁሉ አንደበትን ቋንቋን የገለጠ ጌታ ሲመሰክ ሲማር ሲጠይቅ ይውል ነበር። ፊደል ተምሯል። ዘመሃሮ ለአብርሃም ነገረ ዕብራይስጢ ተመልከቱ። ልህቀ እንዘ ይትሜሀር ነገረ ዕብራይስጢ፣ ለአብርሃም የዕብራይስጥን ቋንቋ ያስተማረ ጌታ የዕብራይስጥን ቋንቋ እየተማረ አደገ። ፊደል እየቆጠረ አደገ። ስትማሩ፣ እየሰማችሁ ነው። ስትማሩ ክርስቶስ ትምህርት ቤት መኖሩን ትመሰክራላችሁ። ስራ ስትሰሩ የጌታን ሰራተኛ፣ ጌታ እኮ እንጨት ያጣርብ ነበር እኮ። ዮሴፍ እንጨት ሲጠርብ እሱ ደግሞ ይዞ ያጣርባል። አዳ አባታችን አናጺ ሐናጺ ዮሴፍ መሀል ላይ ገባ አድርጎ ሲለው ይቆመጥበታል እንጨቱ። ጌታ ይቀጥልለታል፣ እያቃጠለ የሚያሰራ ማለት ነው። ተመልከቱ፣ የተቆረጠውን እየቀጠለ አብሮ እንጨት ይጠርብ ነበር፣ ውሃ ይቀዳ ነበር። አሁን ዝም ብሎ ሰነፍ ይህ ሰው ነው የሚላችሁ፣ እኔ አላየኋችሁም። በተለይ ጎንደር አንዳንድ ውጭ ሀገር ልጅ የሌለው ሰው የለም ይባላል። እና በቃ እዚያ ልብስ ይላክለታል፣ ብር ይላክለታል፣ ነጫጭ እየለበሰ በቃ ወዲያና ወዲህ ማለት ነው። የማይሰራ ሰው የክርስቶስ ምስክር አይደለም፣ ክርስቲያን አይደለም። መስራት አለባቸው። የፈለገ ነገር እንዲያው አፈር ቆፍራችሁ ለመሸጥ ቢሆን፣ ጫማ ለመጥረግ ቢሆን መስራት አለባችሁ። መስራት አንዱ የእግዚአብሔር ምስክርነት ነው። አቡየሂ እስከ ይእዜ ይገብር ወአነሂ እገብር ከማሁ፣ አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። እግዚአብሔር በየቀኑ ይሰራል። እግዚአብሔር መቼ መቼ ይሰራል? እስቲ በሉ፣ መቼ መቼ ይሰራል? ምን ምን ይሰራል? እስቲ ይሄን ባንዲራ እዩት። ምን እያደረገ ነው? በሉ እንጂ ምን እያደረገ ነው? ይንቀሳቀሳል አይደለም? ማንም ያንቀሳቅሰው? ነፋስ። ይኸው አሁን እግዚአብሔር አሁንም እየሰራ ነው። እየሰራ ነው እያልኩም እየሰራ ነው። ስለዚህ እግዚአብሔር አሁንም ይሰራል፣ ነገም ይሰራል፣ ዘላለም ይሰራል እግዚአብሔር። ስለዚህ በትጋት የሚሰሩ ሰዎች፣ የሚቆፍሩ፣ የሚነግዱ፣ መነገድም የእግዚአብሔር ምስክርነት ነው። ሰማዕትነት ማለት እሱ ነው። ግን ሳይሰርቁ ማለት ነው። ሳይሰርቁ፣ ሳያጭበረብሩ በጥራት የሚኖሩ ሰዎች እነዚህ ናቸው። ቅን የሚፈርዱ ሰዎች የእግዚአብሔር ምስክር ናቸው። በቅንነት ዘምተው ሀገር የሚያስከብሩ ሰዎች የእግዚአብሔር ምስክሮች ናቸው። ክርስቶስ ወደ ግብፅና ወደ ኢትዮጵያ የተሰደደ ግዛቱን ሊያስከብር ነው። የእግዚአብሔር ግዛቱ ምንድን ነው? የሰው ልብ ነው። የእግዚአብሔር ግዛቱ የሰው ልብ ነው። ሰውን መንበር አድርጎ ሰይጣን ነግሶ ይኖር ነበረ። ይህንን ተመልከቱ። ጉየተ ሕፃን አጕየዮ ለሰይጣን እንደተባለ ሕፃኑ ኢየሱስ ክርስቶስ ሲሰደድ ሰይጣን ከሰው ልብ ስደተኛ እንዲሆን አደረገው ማለት ነው። ስለዚህ ግዛቱን አስከበረ፣ ተሰዶ ርስቱን መለሰ ክርስቶስ ማለት ነው። ምርኮን ማረከ፣ ማረከ ለራሱ ርስት አድርጎ እኛ እሱ አረገ። ስለዚህ በግፍ የሚሰደዱ፣ ግፍን ለመግፋት የሚዘምቱ ሁሉ እነዚህ እግዚአብሔር ምስክሮች ናቸው። ከቃሉ ጋር ናቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ወደ ሰማዕታቱ እንምጣ። የሰማዕታቱ በትክክል ሰማዕታቱ እንምጣ። እስኪ አንድ ጥያቄ ልጠይቃችሁ። ወታደር ይጸድቃል አይጸድቅም? እስቲ ይጸድቃል ከምን አላችሁ ማስረጃ? አይጸድቅም የሚል እስቲ ወታደር ይጸድቃል አይጸድቅም? አቤት ምን አላችሁ? ይጸድቃል እንጂ። ቅድም አላልኳችሁም? ክርስቶስ ዘምቶ ነበር አላልኳችሁም? አዎ፣ ወደ ግብፅ ሂዶ ጣዖታቱን አፈራረሰ። የሰው ልጅ ጌታ እኮ ራሱ ወደዚህ ዓለም መጥቶ ሥጋ ሲለብስ ያም እኮ ዘመቻ ነው፣ ውጊያ ነው። አጋንንትን ተዋግቷል። አንዳንድ ጊዜ ሞኝ እንዳትሆኑ፣ በቤተ ክርስቲያን ላይ ብዙ መከራ እየተቀጣበት ስለሆነ ዝም ብሎ መበላት አይጠቅምም። አጥልቆ ሞኝነት ለጅብ ለበግም አልበጃት፣ 12 ሆና አንድ ነብር ፈጃት ይባላል። ጅል መሆን አይጠቅምም። የጌታን ትምህርት ለይቶ ማወቅ ይገባል። ጌታ የምሕረት ትምህርት አስተምሯል። የተግሳጽ ትምህርት አስተምሯል። የቁጣ ትምህርት አስተምሯል። በደንብ ያዟቸው። እስኪ የምሕረት ትምህርት በሉ፣ የተግሳጽ ትምህርት፣ የቁጣ ትምህርት ስንት ሆኑ? ንገሩኝ፣ ረስቻቸው። አቤት የምሕረት እሺ፣ የተግሳጽ እሺ፣ የቁጣ። የምሕረት ምን አለ? ንዑ ኀቤየ ቡሩካኑ ላዌ ንዑ ተመልከቱ፣ አንትሙ ስሩሃን ይቅርታ ይቅርታ ወክቡዳነ ጾር ወአነ አዕርፈክሙ። እናንተ ደካሞች ሸክም የከበዳችሁ ኑ እኔ አሳርፋችኋለሁ። የቸርነት ጥሪ ነው። ለዝመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን ሁሉ አላወጣውም አለ። የቸርነት ስራ የቸርነት ትምህርት ነው ይሄ። ዓለምን ሁሉ ለድነት ጠርቷል። የቁጣ ትምህርት ደግሞ አሌ ለክሙ ጸሐፍት ወፈሪሳውያን አለ። ተመልከቱ። እለ ተሐጽብዎሙ ለጽዋ ወለጻሕቅ እንተ አፍአሆሙ ወእንተ ውስጦሙሰ ምሉአን ሀይድ ወኵሉ ዓመፃ። እናንተ የተለሰናችሁ መቃብራት አለ ደግሞ በውስጣችሁ ጉድፍን የሞላችሁ ጽዋውን ላይ ላዩን የምታጠሩ በውስጡ ግን ጉድፍ የሞላችሁበት ጸሐፍት ፈሪሳውያን ግብዞች ወዮላችሁ አለ። ወለኃጥአንሰ ይወድይዎሙ ውስተ ምንድን ነው እሳተ ገሃነም እያለ አስተምሯል። አውፅእዎ ወእስርዎ ተመልከቱ፣ እጁን እግሩን እሰሩ፣ ወደይዎ ተመልከቱ። ውስተ ጸናፌ ጽልመት ኀበ ሀሎ ብካይ ወዋቅዔ ስነን፣ ጥርስ ማፋጨት ስቅስቃት ወዳለበት ወደ ጽኑ ጨለማ ወርውሩት አለ። ይሄ የተግሳጽ ትምህርት ነው። የቁጣ ትምህርት ደግሞ የቁጣ ትምህርትማ ወነሥአ መቅሰፍተ ጥብጣቤ ዘሀብል፣ ከዚያ በኋላ ጅራፍ አነሳ ይላል። በቤተ መቅደስ የሚነግዱትን ይህን በሬ የያዘውን ርግብ የሚሸጠውን ይህን አትክልቱን ፍራፍሬውን ሁሉ በቤተ መቅደስ የሚሸጠውን በጅራፍ። ይሄ ትምህርት ነው። ቁጣ ነው እኮ ይሄ። ምን ማለት ነው ታዲያ? ቤተ መቅደስ በሬ እየነገደ እኛም ተመልከቱ፣ እንደ ቸርነቱ እኛም መራራት፣ እስቲ መራራት በሉ። እንደ መገሰጹ መገሰጽ፣ ተው ብሎ እውነት መናገር። ከዚያሳ ቤተ መቅደስ ገብቼ በሬ እሸጣለሁ የሚል ካለ በጅራፍ። እውነቴን ነው የምነግራችሁ። መምለክ ቤተ መቅደስ መጥቼ በሬ ማለት ማለት መሰላችሁ? አልገባችሁም። በሬ ማለት እንስሳ ነው አይደል? ይሄ ሃይማኖት የሌለው እንስሳው ቤተክርስቲያን ሲመጣ በጅራፍ የተቀለዳላችሁ። አይ ይሄ እኮ እንስሳ ነው። አንድ ወይፈን ከዚያችም ከዚያችም እንዲህ አራት አምስት እንዲያገባ እምነቱ የሚፈቅድለት ይህ እንስሳ እኮ ነው። 24 ሰዓት የሚብላው ይሄ እንስሳ ነው። ይህ ቤተክርስቲያን ሲመጣ ዝም አይባልም። እየሰማችሁ ነው? አዎ፣ እንደዚህ ማለት አይገባም። ጅልነት አይደለም። ቀኝህን ሲመታ ግራህን ስጥ ማለት ለግል ነው። እስቲ ለግል በሉ። ለግል ሕይወት ማለት ማለት ነው። በራሴ በግል ሕይወት ቢገፋኝ ከቤት ቢያስወጣኝ ነው። በእምነታችን በቤተ ክርስቲያናችን የመጣን ግን ተመልከቱ፣ ዝም ማለት ጅልነት ነው። ጌታ በሬውን አስወጥቶ ርግብ የሚሸጥ የሚባለው ደግሞ ይሄ መንፈስ ቅዱስ ሻጭ ነው። መንፈስ ቅዱስ ለቤተ መቅደስ ተቀምጦ የሚሸጥ፣ ከማኅሌት ተቀምጦ የሚሸጥ፣ ከቤተ ክርስቲያን ሆኖ የሚሸጥ እንደና እናንተም እንደኔም ያለው ይሄንንም በጅራፍ እየሰማችሁ ነው። አዎ። ስለዚህ መንፈስ ቅዱስን የሚክዱትን እነዚህ የጌታን ትምህርቶች በደንብ አድርጋችሁ ይዛችሁ ለቤተ ክርስቲያን ራሳችሁ ጠበቃ እንድትቆሙ ከልብ የምነግራችሁ ማለት ነው። ስለዚህ ሰማዕታት የክርስቶስ ምስክሮች ናቸው። የምን አሁን ወደ ቅዱሳን ሰማዕታት እንምጣ። እንግዲህ የእኛን ሰማዕትነት በትንሹ ካሳየኋችሁ ቅዱሳን ሰማዕታት የምንድን ናቸው?
እግዚአብሔር እንደማይሸነፍ ምስክሮች ናቸው። እስኪ አንድ ጊዜ በሉ፣ ቅዱሳን ሰማዕታት በሉ። እግዚአብሔር እንደማይሸነፍ ምኖች ናቸው? ምስክሮች ናቸው። እግዚአብሔር ተዋጊ ነው። እግዚአብሔር አሸናፊ ነው። ለዚህ ምስክሮች ናቸው። ምክንያቱም ለመሰላችሁ ከአንድ ሀሳብ ልንገራችሁ። አንድ ሰማዕት በእሳት ተቃጠለ፣ በመንኮራኩር ተፈጨ፣ በኩላብ ተሰቀለ፣ በመጋዝ ተሰነጠቀ፣ በገመድ ተጎተተ። ይህ ሁሉ ተደረገበት፣ በዝፍት ተቃጠለ። እንዲህ እየተደረገ ግን ቢሞት ገዳዮቹ አሸንፈዋል። ሟቾች እሱን ያሸንፈው በምን ምክንያት? ያ ሰው ተሸነፈ የሚባለው ምንድን ነበረ? ሐሳቡ ተሸንፎ ቢሆን ነበር። የሞተበት ምክንያት አልክድም ነው። አልክድም በካድ ካልተሸነፈ አሸናፊነት ማለት ይሄ ሐሳብን የቆሙለትን እውነት ለዚያ መሞት። አሁን እኮ እኔ ነው ልንገራችሁ፣ ለእውነት የሚሞት ክርስቲያን ብቻ ሳይሆን ለክደት የሚሞት መናፍቅም የለም። ምን ማለት የመሰላችሁ? ጥሩ ሊቅም ጥሩ መናፍቅም የለም ማለት ነው። ይሄ ማለት ምን ማለት ነው? ጥሩ መናፍቅ የመናፍቅ ጥሩ አለው እንዲሁ ለቆሙለት ክደት እንኳን አይቆሙለትም፣ አይሞቱለትም፣ አይታሰሩለትም። ከሞላበት እየሄዱ መስፈን፣ ከሞላበት መስፈን፣ ሐሳባቸውን ማጠፍ ነው። የዛሬ ዓመት ክርስቶስ ይመጣል ብሎ ከተናገረ አንድ ውሸታም የእምነት ድርጅት የዛሬ ዓመት ካልመጣ እንደገና ሰው አሳዝኖኛል ብሏል። እንደዚያ እያሉ መኖር ነው እንጂ አንድ ጊዜ ላስተማሩት አይሞቱለትም። ቀድሞ ግን ለእያንዳንዱ ጎልያድ እግዚአብሔር በየዘመኑ ዳዊት አያሳጣም ይላሉ ሊቃውንቱ። በየዘመኑ በየዘመኑ ጎልያድ ቢነሳ በየዘመኑ ዳዊት አይታጣም እንደ ተብሎ እንደተነገረው ልክ እንደዚህ መናፍቃን መናፍቅም ኃይለኛ መናፍቅ አይነሳም አልተነሳም። ለነሱ እንዳንጠነክር ያደረገንም ስለዚህ ነው። እግዚአብሔር ለእኛ ግን ብርታቱን ይስጠን። ሰማዕታት ለሐሳብ አለመሸነፍ፣ ለእግዚአብሔር አሸናፊነት፣ እግዚአብሔር ጸባዖት ለመሆኑ ለዚህ ምስክር ናቸው። ከእነዚህ አንዱ ቅዱስ መርቆሬዎስ ነው። ቅዱስ መርቆሬዎስ፣ መርቆሬዎስ ፒሉፓዴር ይባላል። የመጀመሪያ ስሙ ፒሉፓዴር ማለት መርቆሬዎስ ማለት ነው። መርቆሬዎስ ማለት ገብረ ኢየሱስ ማለት ነው። ገብረ ኢየሱስ ማለት የክርስቶስ አገልጋይ ማለት ነው። የያዛችሁ ስሙን ፒሉፓዴር ማለት ማለት ነው። መርቆሬዎስ ማለት ማለት ነው። ገብረ ኢየሱስ ማለት ማለት ነው። የእግዚአብሔር አገልጋይ ማለት ነው። ታዲያ የቅዱስ መርቆሬዎስ አባትና እናት፣ አባቱና አያቱ ወንድ አባቱና አያቱ አውሬ አዳኝ ነበሩ። አውሬ ሊያድኑ ሲሄዱ በዚያ ገጸ ከለባት የሚባሉ እንደ አንበሳ፣ እንደ ዘንዶ፣ እንደ ነምር፣ እንደ ሁሉም የሁሉንም እንስሳት ኃይለኝነት ያካተቱ ነበሩ። በጣም ኃይለኞች ናቸው፣ ግን ሰው ናቸው። ይገርማቸዋል። ፊታቸው እንደ ውሻ፣ ጆሮአቸው፣ ጅራታቸው የተለየ፣ ፊታቸው ደግሞ እንደ ሰው ሆኖ የውሻ የሚመስል፣ ደግሞ መሀሉ አካላቸው ሰው የሚመስሉ፣ የሁሉንም እንስሳት ኃይለኝነት ያካተቱ፣ እንደ ጅብም፣ እንደ ዘንዶም፣ እንደ አንበሳም፣ እንደ ነብርም፣ እንደ ደራጎንም መሆን የሚችሉ በጣም ኃይለኞች አገኟቸው። የቅዱስ መርቆሬዎስ እናት ያን ጊዜ ቅዱስ መርቆሬዎስን ጸንሳ ነበረ። በኋላ የቅዱስ መርቆሬዎስን አያት እነዚህ አውሬዎች መጥተው በሉት። ሲበሉ የቅዱስ መርቆሬዎስን አባት ሊበሉት ሲሉ መልአክ እግዚአብሔር ከወደ ሰማይ መጣና ድምፅ አሰማ። ድምፅ አሰማ ምን ብሎ? ይሄንን ሰው እንዳትበሉ ተጠንቀቁ፣ ከሱ ንጹሕ ዘር ይወጣልና አላቸው። ያ ንጹሕ ዘር ማነው? ቅዱስ መርቆሬዎስ። ቆይ ልታታቡ ትምህርቱ ቶሎ እንዲያልቅ ማለት ነው። መጨረሻ ላይ አንድ ጊዜ ትላላችሁ። እሺ፣ እንደዚህ ያለ። ከዚያ የቅዱስ መርቆሬዎስ ገና ሳይወለድ አባቱን ከመከራ ጠበቀ ማለት ነው። ልጅ እንደሚጠብቅ ታውቃላችሁ። ልጅ እረኛ ነው፣ ሳይወለድ ይጠብቃል። ልጅ አትጥሉ፣ እውነቴን ነው። ሲሆን ያገባችሁ እስከምትሞቱ ድረስ ብላችሁ ውለዱ። እውነቴን ነው። ወላዲተ አምላክ። ያ ካቃታችሁ ደግሞ ተመልከቱ፣ ይሄ ተመልከቱ። ያልወለደ ሰው እኮ ይሄ እኮ ነውር ነው እኮ። አሁን መምህራን ደቀ መዝሙር ካልወለዱ እነዚህ መካኖች ናቸው። ሰው አግብቶ ካልወለደም እንደዚህ መካን መሆን ተገቢ አይደለም። እናንተ በፈቃዳችሁ መምከን ማለት ነው። ልጅ የእግዚአብሔር መልክ እኮ ነው። እኔ እውነቴን ነው የምነግራችሁ። ሕፃናት ግን ለምንድን ነው ስናልፍ የሰው ልጅ ስናልፍ እንዲሁ ደስ ይለንና እጣታችን ብለን እንደዚች እንደዚች አድርግልን እናልፋለን። ለምን ይመስላችኋል? ታውቁታላችሁ? ሕፃናት ለምን ደስ ደስ እንደሚሉ? ለምንድን ነው ደስ የሚሉት? አቤት አቤት፣ ሕፃናት ለምን ደስ ይላሉ? እስኪ ንገሩ። በግምት ነው። ሕፃናት ደስ የሚሉ እግዚአብሔርን ስለሚመስሉ። ማንን ስለሚመስሉ ነው? እግዚአብሔርን ስለሚመስሉ። ገና መልካቸው የነፍስ መልካቸው በኃጢአት ስላላደፈ እነሱን ስናይ በትክክል እግዚአብሔርን ስለሚያሳዩ ነው የምንወዳቸው። ሃይማኖት የሌለው ልጅ እንኳን ቢሆን በሕፃንነቱ ደስ ይላል። ንጽሐ ጠባዩ ስላላደፈበት በትክክል የእግዚአብሔርን መልክ ያሳያል። እንዲያውም እናት ያን ጊዜ በምጥ ጊዜ እንዲያውም አባቶቻችን ጌታ ራሱ እንዳስተማረው ወበከመ ብእሲት እንተ አልጸቀት ለወሊድ፣ ተመልከቱ፣ ልትወልድ እንደተቃረበች ሴት እንደ ምጥ እንደዚያ ነው ስቃያችሁ ብሎ የሰማዕታትን መከራ በእናቶች ምጥ መስሎ አስተምሯል ጌታ። ለምን መሰላችሁ? እምከመ ወለደት እሰይ ትዜከሮ ለሕማማ፣ ከወለደች በኋላ ግን ምጧ ትዝ አይላትም ይላል። እስመ ወለደት ብእሴ በውስተ ዝንቱ ዓለም፣ በዚህ ዓለም ሰው ስለወለደች ይላል። ይገርማል። ሴቶች ምጥ ሲያዙ እንኳን ባሎቻቸው ሲጋቡ የነበሩት ሚዜዎች ሁሉ ይጥላሉ ይላሉ አባቶቻችን። ይጠላሉ። መከራው ስቃይ ነው በእውነቱ ማለት። ታዲያ ግን እንደዚያ ያሉ የነበሩት ልጁ ሲወለድ ደስ ይላቸውና ምጡን ይረሱታል። ለምን? እስመ ወለደት ብእሴ፣ የወለደችው ሰው ስለሆነ፣ ሰው ምን ስለሆነ? የእግዚአብሔር መልክ ስለሆነ። አንድ ልጅ ስትወልዱ የእግዚአብሔርን አንድ መልክ ያዛችሁ፣ ሁለት ስትወልዱ የእግዚአብሔርን መልክ ደግሞ። ስለዚህ አምስት ልጅ ብትወልዱ አምስት እግዚአብሔርን የመሰሉ የእግዚአብሔርን መልኮች ለእግዚአብሔር ሰጣችሁ ማለት ነው። ልጅ መውለድ እንዲቀላል መስሏቸዋል። ልጅ ከመከራ ይድናል። እናንተ ክፉ ጠማማ ብትሆኑ እንኳን ስለ ልጆቻችሁ እግዚአብሔር ከመከራ ይጠብቃችኋል። ልጅ ውለዱ። እኔ እውነቴን ነው የምነግራችሁ። እመቤታችን እኮ ገና ሳትወለድ እኮ ነቢያትን ከመከራ ጠብቃቸዋለች። ዳዊት፣ ቅዱስ ዳዊት እኮ በሳኦል ያልተገደለው እመቤታችን በወገቡ ስለነበረች ነው። የእሷ አባት ስለሆነ፣ ለእሷ አባት የሚሆን ከእሱ ዘር ስለምትወለድ ዘር ሳይተካ እንዳይሞት ስለ እመቤታችን ተብሎ ቅዱስ ዳዊት ተጠብቋል። አብርሃም አምስቱን ነገስታት ድል የነሳቸው ወላዲተ አምላክ የእሷ አባት ስለሆነ፣ ይስሐቅን ተክቶ ማለፍ ስለነበረበት፣ ሌሎችም አባቶቻችን ቅዱሳን ነቢያት በሙሉ ከመከራ እየተጠበቁ ያለፉት፣ በተለይ በዘር ገብተው የተቆጠሩት ስለ እመቤታችን ሲባል አስቀድማ በጥላዋ ትጠብቃቸው ስለነበር ነው። ሳትወለድ ለዚህ ነው ታሕተ ጽላሎቱ ፈተውኩ ወነበርኩ የሚባለው። ሰሎሞን ሲዘምር ከጥላው እየሳሳው ተጠጋው ያለው ለዚህ ነው። ከመ ኮል ውስተ ዕፀወ ገዳም ከማሁ ወልድ እኁየ፣ ተመልከቱ፣ በማእከለ አኀው፣ በጫካ መካከል እንደተገኘች እንኮይ ልጅ ወንድሜ እንደዚያ ነው ማለት ተመልከቱ። ድቅድቅ ኃጢአት በበዛበት በጫካው ዓለም ኮል ክርስቶስን አፍርታ የተገኘችው ዛፍ እመቤታችን ታሕተ ጽላሎቱ ፈተውኩ ወነበርኩ፣ ዛፉ እዚያ ላይ ተቀምጦ ጥላው ወዲያ ያስጠጋል። ዛፉ እዚህ ነው ያለ፣ ጥላው ግን ወዲያ ያስጠጋል። እመቤታችን ከ5500 ዘመን በኋላ የምትመጣ ስትሆን አስቀድማ ግን እስከ አዳም ያሉትን በመከራ በጥላዋ ትጠብቃቸው ነበር። ስለ እሷ መወለድ የተጠበቁ ነበሩ እና ብዙ አባቶቻችን ገና ልጅ ስለመተከታቸው ተጠብቀዋል። እግዚእ ኃረያና ጸጋ ዘአብ ከመከራ የተጠበቁት ስለ አቡነ ተክለ ሃይማኖት ነው። ገና እሳቸውን መውለድ ስለነበረባቸው እሳቸውን ሳይተኩ እንዳይሞቱ እግዚአብሔር ከንጉሱ አፍ ቅድስት እግዚእ ኃረያ ነጥቆ አምጥቶ ነበር። ቅዱስ መርቆሬዎስም አባቱን ከአውሬ ነጣቂ ገና ሳይወለድ አዳነው። እኛንም ከአውሬው አፍ እንዲያወጣን የቅዱስ መርቆሬዎስ በረከቱ ይደርብን። ገና ሳይወለድ ከተም አሁን ከተወለደ በኋላ ሳይወለድ አባቱን ጠበቀ። እዚህ በኋላ እነዚህ ገጸ ከለባት አማተበባቸው፣ የአውሬ ጠባያቸው ለቀቃቸው፣ ከቤት ወሰዳቸው። ይኸው ተመልከቱ፣ የአውሬ እንግዳ ተቀበለ ማለት ነው። አባቶቻችን አውሬ የቅዱስ መርቆሬዎስ አባት ልጁ የተባረከ ልጅ የሆነለት በእሱም ደግነት ጭምር ነው። የአውሬ እንግዳ ቤቱ ይዞ የሚሄዳል። አሁን ተመልከቱ፣ ይገርማል። አባቱን የገደለበትን እንኳን አውሬ አባታችሁን የገደለባችሁን ሰው ብታገኙት ቤታችሁ ይዛችሁ ትወዳላችሁ? እስኪ ተመልከቱ። አውሬስ ጭራሽ አውሬማ ቀጥቅጠን እንገል ነበር። ባይሆንልን እንደው ሰው ሰብስበንም እንገል ነበር። ግን አስተውሉ፣ የአባቱን ገዳይ አውሬ ከቤቱ የወሰደ ይኸውላችሁ፣ የመርቆሬዎስ ልጅ መሆን ማለት ይሄ ነው።
ፍጹም ቂምን የማንይዝ ሰዎች መሆን አለብን። እኔ የኢትዮጵያ ነገር ያስጨንቀኛል። የሚያስጨንቀኝ ይኸውላችሁ ጦርነት እንዳያሸንፈን ረሃብ እንዳያሸንፈን ብዬ አይደለም። የእኛ ነገረኛነት መቼ ይስተካከላል የሚለው ግን ያሳዝናል። በሰው መካከል የተዘራው ክፉ ዘር መቼ እንደሚነቀል ያሳዝናል። አንድ ሞኝ የተከለውን 50 ሊቃውንት አይነቅሉት ይላል። ከቃሉ ጋር ናችሁ።
ገና ሳይወለድ የጠበቀው መርቆሬዎስ ስጡ እሰጣለሁ እንዳለ ሕዝቤን እንዲጠብቅልኝ በዚህ በትንሿ እግዚአብሔር
ሕዝቡን እንዲጠብቅልኝ ገና ሳይወለድ የጠበቀው መርቆሬዎስ ሕዝቡን ዛሬም የሚጠብቀው ሕዝቡን የሚጠብቅ ነፍሳችን ይጠብቅ፣ ሃይማኖታችን ይጠብቅ። ይችን ኩስቲ የልመና ልመና
የቅዱስ መርቆሬዎስ እንግዳ ስለሆኑ በአጥፍም ደግሞ ችግር አውሬ ተቀበለ እያልኩ እሳቸውን ባልቀበል ባይደለም እንኳን አባት አግኝቼ። ስለዚህ 50 ገና ሳይወለድ ቅዱስ መርቆሬዎስ ከጠበቀ ዛሬማ አክሊል ተቀዳጅቶ በሰማያት ሆኖ እንዴት አድርጎ ይጠብቀናል? ስለዚህ ትውልዱን እንዲጠብቅ ገና ሳይወለድ ለጠበቀው ለቅዱስ መርቆሬዎስ 50 ብር ሰጥቻለሁ ብለዋል አባታችን። በረከታቸው ይደርብን። እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እየሰማችሁ ነው። እነዚያን አውሬዎች ከቤት ወሰዳቸው እና የፈለገ ሰው ቢሆን ሰው ወዳጅ ያደረገ እግዚአብሔር። ሰው መውደድ ትልቅ ነገር ነው። እንግዳ ተቀበሉ። በኋላ ወሰዳቸውና ከቤት ወስዶ እየተንከባከበ ደብቆ እነዚህን ሰዎች እየተንከባከበ አስቀመጣቸው። ይህንን ንጉሡ ሰማና ይዛችሁ ኑ አላቸው። አጥምቆ ክርስቲያን አድርጓቸዋል። ከዚያ በፊት ይዛችሁ ኑ ይህን ሰውዬ አውሬ ከቤቱ ያለ ሰው ካለ አምጧቸው ብሎ ንጉሡ አስጨንቆ ይዟቸው ሲሄዱ አውሬነታቸው እንደገና ተመለሰና በሙሉ ነፍሰ ጡር ሴቶች ራሱ እነዚያን አውሬዎች ሲያዩ ሁላቸውም ያለ ጊዜያቸው ችግር ገጠማቸው። ይገርማቸዋል። ጽንሱ እንኳ ከሆዳቸው እየወጣ ወደቀ። አውሬዎችን በማየት በመደንገጥ ወደቀ። እዚያ ጊዜ ኧረ ውሰድልኝ እነዚህን ብሎ ወሰደ። የቅዱስ መርቆሬዎስን አባትም ሹም አድርጎ ሾመው። ከተሾመ በኋላ የቅዱስ መርቆሬዎስ አባት ተጠመቀ፣ ክርስቲያን ሆነ። ክርስቲያን ሆነና ኖህ ተባለ። እናቱ ደግሞ እየሰማችሁ ነው፣ እየሰማችሁ ነው። እናቱ ክርስቲያን ሆነች። ቅዱስ መርቆሬዎስም ተጠመቀ። ያን ጊዜ ፒሉፓዴር የነበረው መርቆሬዎስ ገብረ ኢየሱስ ተብሎ ፒሉፓዴር ያው ነው። ይሄ ስም ወጣለት። እንደዚህ ሲሆን በዚህ ጸንቶ ንጉሱም እያገለገለ የቅዱስ መርቆሬዎስ አባት በመኮንንነት ተሹሞ ሲያገለግል፣ እነዚያም ደግሞ ገጸ ከለባት አውሬ የአውሬ ፊት የነበራቸው ተጠምቀው ክርስቲያን ሆኑ። አውሬዎችን ለውጦ ክርስቲያን አደረጋቸው። ማለት ፊታቸው በታምራት ተለውጦባቸው ነው እንጂ የሰው ዘር ናቸው። ሰው ስለሆኑ ነው ክርስቲያን የሆኑ። አውሬ ክርስቲያን አይሆንም። ሰው ስለነበሩ ፊታቸው ግን ናቡከደነጾር ያው እሪያ ሆኖ አሳማ ሆኖ እንደነበር እናውቃለን። በምን ምክንያት እንደተለወጡ እግዚአብሔር ያውቃል። ተለውጠው ነበረ። ለውጦ ሰው አረጋቸው። የእኛንም አውሬነት እግዚአብሔር ይለውጥልን፣ ክርስቲያን አደረጋቸው። እንዲህ ሲሆን ዘመቻ መጣ። ዘመቻ ሲመጣ የቅዱስ መርቆሬዎስ አባት አብሮ ዘመተ፣ ወደ ዘመቻው ተላከ። በዚያም ተሸንፈው ተመልከቱ፣ ተሸንፈው ዙረው ይመጣሉ። ዙሮ ከመምጣቱ በፊት ንጉሱ የቅዱስ መርቆሬዎስ አባት መቼም በጦርነቱ ሙቶ ይሆናል ብሎ የቅዱስ መርቆሬዎስን እናት ቀምቶ ሊያገባ ይሄንን ይመክራል። ሰው መቼ ስሞታ አይደል አይል አይደለም እውነቱ። ለዘመቻ እንደሄደ የእሱን ሚስት ቀምቶ ሊያገባ ይሄንን ሲመክር አንዱ ቸር ወታደር ሂዶ ለማን ይነግራል? ለቅዱስ መርቆሬዎስ እናት ይነግራታል። አይ ቃል ኪዳኔንማ አላረክስም፣ ሙሽርነት አንድ ነው። ክርስቶስ ለቤተክርስቲያን አንድ እንደሆነ ቤተክርስቲያን ለክርስቶስ አንድ እንደሆነች ከእሱ ከቅዱስ መርቆሬዎስ አባት አልናወጥም ብላ ልጇን ይዛ ተሰደደች። የንጉሥ ሚስት ማለት ብትሆን ትከብር ነበረ። ግን የክርስቶስ ሙሽርነቷ እንዳይጎድፍባት የባሏን ቃል ኪዳን አጽንታ ልጇን ይዛ ተሰደደች። እንደዚህ ነው። ትዳራችሁን ማክበር ይገባችኋል። እውነት ነው። ትዳር ክቡር ነው። ድንግል ማርያም ራሱ የተገኘችው የተከበረ ትዳር ስለኖረ ነው። ክርስቶስ እኮ በትዳር በትዳር አማካኝነት በተወለደች ድንግል ነው የተገኘው። ትዳር ባይኖር ድንግል ማርያም የት ትገኛለች? ድንግል ማርያም ባትኖር ክርስቶስ ከየት ይገኛል? ስለዚህ ተመልከቱ፣ ትዳራችሁ የሃይማኖት ሰንሰለት ነው፣ እንዳታበላሹት ተጠንቀቁ። ያንን አክብራ ሄደች። አክብራ ስትሰደድ የቅዱስ እንደገና ጦርነት ተነሳና መልሶ ደግሞ ወደ ሌላ ንጉሥ ዘመቻ ሲሄድ የቅዱስ መርቆሬዎስ አባት ተማርኮ ሄደ። ተማርኮ በሄደበት ሀገር እንዲያው ይገርማል። ተማርኮ በሄደበት ሀገር የእግዚአብሔር ፈቃድ ነው። አንዳንድ ጊዜ ማሸነፍም የእግዚአብሔር ፈቃድ ነው፣ መማረክም የእግዚአብሔር ፈቃድ ነው። ሰው ማወቅ ያለበት ይሄን ነው። መሸነፍም የእግዚአብሔር ፈቃድ ነው። በሉ የማን ፈቃድ ነው? ማሸነፍሳ? መሸነፉ ለሚጠቅመው እንዲሸነፍ ያደርገዋል። መሸነፉ ለማይጠቅመው እንዲያሸንፍ ያደርገዋል። እግዚአብሔር በሁሉም ጥቅማችን ይሰራል። ሰው ማወቅ የሚገባው ይሄንን ነው። በኋላ ተነስተው ከቃሉ ጋር ናቸው። የቅዱስ መርቆሬዎስ አባት ተማረከ። እንዴ ክርስቲያን ነው፣ አልበደለ። ሚስቱ ትዳሯን አክባሪ፣ እሱ ትዳሩን አክባሪ። ለምን እግዚአብሔር አይጠብቀው ልትሉ ትችላላችሁ። ለመልካም ነው። ተማርኮ ከሄደ በኋላ እሷ ምን ይሄዳል? እንዴ ይገርማችኋል። እሱ ተማርኮ የሄደበት ሀገር ሚስቱ የተሰደደችበት ሀገር ሆነ። ተማርኮ ሲሄድ ወደ ማን ሄደ? ወደ ሚስቱ ሄደ ማለት ነው። ትዳርን የሚጠብቀው እግዚአብሔር እንጂ ስልክ ቁጥር አይደለም። ይህንን ማወቅ አለባቸው። ትዳርን የሚጠብቀው ምንድን ነው? መተማመን ነው። ሃይማኖት ትዳርን ይጠብቃል። ሃይማኖት ይጠብቃል እንጂ እናንተ የት ነህ? ለምን አመሸ? በየቱ ላይ ነው? ማን ነው በቀደም ከአንቺ ጋር ሲያወራ ያየሁት? ይህን ስልክ ቁጥር ማን የደወለልሽ? በማለት ትዳር አይጠበቅም። ትዳርን የሚጠብቀው ማን ነው? እግዚአብሔር። እስቲ እግዚአብሔር ነው። አዎ፣ እናንተ ከታመናችሁ እግዚአብሔር ሚስታችሁ በጦርነት ብትማረክ፣ ባላችሁ በጦርነት ቢማረክ ከብዙ ዘመናት ቢሆን ለእግዚአብሔር አይረፍድበትም። ሀገር ቢርቅ እግዚአብሔር የሀገር ርቀት አይገድበው፣ የዘመን ርቀት አይገድበው፣ ሞት አያስቀረው። እግዚአብሔር ዘመናትን አሳልፎ ያገናኛል። ማወቅ የሚገባችሁ እሱ ነው። ባሎቻችሁ ሌላ ቦታ ቢሆኑ፣ ሚስቶቻችሁ ሌላ ቦታ፣ እንግዲህ ተራርቀንማ እንዴት ይሆናል ብላችሁ ትዳራችሁን አትበትኑ። እግዚአብሔር የተለያያችሁትን ሁሉ አንድ እንድትሆኑ ይፍቀድላችሁ። በእግዚአብሔር ቃል ኪዳን እንድትጠብቁ እግዚአብሔር ይጠብቃችሁ። አትጠራጠሩ። እውነቴን ነው። ሴቶችም ባሎቻችሁን እመኗቸው። ሰው ደግሞ በጠባዩ አምናለሁ ሲሉት ነው እንጂ ከተጠራጠሩት ይብሰዋል። ሲታጠቡት ያልፋል እጅ ይላል፣ ተመልከቱ። ሲመክሩት ያጠፋል ልጅ ይላል አባቶቻችን። ሰው ሌባ ነህ ካሉት ከጠረጠረኝ ላይ አይቀርም አይልና ይቀጥልበታል። እንደው አንተ እኮ ደግ ነህ ካሉት ግን ክፉም ቢሆን ደግ ይሆናል። ይገርማችኋል። አይዞ አይዞ ሲባል ሕፃናትን አላያችኋቸው? ዕቃ ሰብረው ጎሽ የኔ ልጅ ምንም አላጠፋ ሲሏቸው ይስቃሉ። ኮስተር ካላችሁባቸው ግን ተመልከቱ ያለቅሳሉ። ሰው አይዞ አይዞ ሌባ ባል ሊኖራችሁ ዘማዊ እንዳይሆን ማበርታት ነው እንጂ መሳደብ አይደለም። ሰውን የሚመልሰው ቅን ሕሊና ነው የሚመልሰው። እንክብካቤ ነው፣ መሸነፍ ነው፣ ፍቅር ነው ሰውን የሚያሰራው። ክፋት አያሰራውም። የሰው ልጅ ፉክክር አያሰራውም። እና ተማምናችሁ ኑሩ። እውነቴን ነው። ትዳራችሁን ለእግዚአብሔር አሳልፋችሁ ስጡ። እኔ እውነቴን የምነግራችሁ ቤተ ክርስቲያን በዚህ ዘመን የገጠማት ዋናው ችግር የትዳር ችግር ነው። በትዳር የመጣውን ችግር ብንመልሰው ኑሮ ሁሉ ይስተካከላል። ትዳሩ ንጹሕ ከሆነ ንጹሕ መነኩሴ ይወለዳል፣ ንጹሕ መምህር ይወለዳል፣ ንጹሕ ዲያቆን ይወለዳል፣ ንጹሕ ጳጳስ ይወጣል፣ ንጹሕ ንጉሥ ይወጣል። ትዳሩ ከረከሰ ሁሉ ረከሰ ማለት ምንጩ ላይ ከደፈረሰ የደፈረሰ ውሃ መጠጣት ግድ ስለሆነ ማለት ነው። ማመን በሃይማኖት ትዳር ማበርታት፣ በተለይ መተማመንን ቁልፍ አድርጋችሁ ያዙ። ስለተማመኑ እሷም ተሰደደች፣ እሱ ተማርኮ ሲሄድ በምርኮ በሰላም ያልተገናኙት በምርኮ ሄደው ተገናኙ። እግዚአብሔር ምርኳ ብንማረክ እንኳን ምርኳችንን ለድነት ያደርግልን። ተማርኮ ሄደ፣ ተገናኙ። እሷ አውቀዋለች ከቤተ ክርስቲያን የጦር መኮንን ሆኖ፣ ነገር ግን እሱ ከቤተ ክርስቲያን አይቀርም ነበረ። የትም ቦታ ካወቁበት ያጸድቃል። የጦር መኮንን ቢሆኑ፣ ወዛደር ቢሆኑ፣ ፖሊስ ቢሆኑ፣ ወታደር ቢሆኑ የትም ቦታ መጽደቅ ይቻላል። ዋናው ነገር አያያዙ ነው። እስኪ አያያዙ በሉ። አዎ፣ የጦር መኮንን ሆኖ ከቤተ ክርስቲያን ይሄዳል። ቤተ ክርስቲያን ሲሄድ እሷም ተጠባብቃ አውቀዋለች፣ እሷ አላወቃትም። ኋላ ልጇን ባሏ እንደሆነ ስታውቅ ልጇን በደንብ አድርጋ ልብሰ መንግስት ሸልማ አለበሰችና ሂድና ከዚያ ከትልቁ ከመኮንኑ ፈረስ ላይ ውጣበት አለችው ልጇን። ኋላ ሂዶ ከመኮንኑ ፈረስ ላይ ወጣ። ማን ነው? አባቱ ነው። እዚያ ላይ ሂዶ ሲወጣ አባቱ ግን ልጁ እንደሆነ አላወቀም። የመኮንኑ አጃቢዎች ውረድ፣ የማን አባቱ ሕፃን ነው አሉ።
ቆይ እስኪ ተውት እንመርምረው። ተመልከቱ። ቆይ እንመርምር ምኑ ናቸው ብሎ የማን ልጅ ነህ እንደዚህ እናቴ ያቻት ብሎ ተናገረ። እናቱ መታ ደግሞ ስትጠየቅ እንደዚህ እንደዚህ ታዲያ ከየት መጥተህ ነው? እኔም ስደተኛ አንተም ስደተኛ ስለሆንክ እንዲያው ከአንተ ፈረስ ላይ ቢሆን ደስ ብሎኝ ነው ትለዋለች። ሲጠይቃት ባለቤቱ ናት በእውነቱ ማለት ነው። ልጅን ከአባት ጋር፣ እናትን ከአባት ጋር፣ ልጅን ከአባት ጋር፣ ባልን ከሚስት ጋር፣ ሚስትን ከባል ጋር የሚያገናኝ የፍቅር ባለቤት ሕያው እግዚአብሔር ስሙ የተመሰገነ ይሁን። አገናኛቸው። ቅዱስ መርቆሬዎስም በዚያው አደገ ከአባቱና ከእናቱ ጋር በስደት ሀገር ቢሆን ተመችቷቸው እግዚአብሔር ወደ ሃይማኖት ይገርማችኋል። ይሄኛው ሰው ይሄኛው ንጉሥ ሃይማኖትን ክዶ ስለነበረ የቀና ሃይማኖት ወዳለበት ሀገር እንዲሰደዱ አድርጎ በዚህ ሀገር በሰላም አኖራቸው። ለእግዚአብሔር ምድር በምልዓ ዓለም ወኩሎሙ እለ ይነብሩ ውስቴታ፣ ተራራውን፣ ኮረብታውን፣ ሸንተረሩን፣ ቀላያቱን፣ ባሕሩን፣ ውቅያኖሱን፣ ገደሉ ሁሉ አሁን በአዲስ ኪዳን የክርስቶስ ነው። እኛ የተረገመ ምድርም የለም፣ የተረገመ ዘመንም የለም። ከክርስቶስ ልደት ወዲህ ዘመኑም ቡሩክ ነው፣ መሬቱም ቡሩክ ነው። እኔ አንድ ነገር ልንገራችሁ፣ እንዲያው ይሄኛውን ክፉ ዘመን እንዴት አድርገን የምናልፍ ይላል። አንዳንዱ ሰው እህል እየገዛን ገዳም እናስቀምጥ ይላል። አንዳንዱ ሰው እዚህ ደርሶ ተመልሶ ይላል። እንደው አይታ ላይ ድረስ ነው እኮ በእውነቱ። አንዳንድ ጊዜ ወደዚህ ወደ ቅዱስ ያሬድ አካባቢ እህል ማከማቸት አለብን ይላል። ይሄኛው ክፉ ዘመን ሲያል ክፉ ዘመን ከክርስቶስ ልደት ወዲህ የለም። እየሰማችሁ ነው? እየሰማችሁ ነው? ክፉ ዘመን እሺ፣ ጦርነትም ክፉ ዘመን አይደለም፣ ረሃብም ክፉ ዘመን አይደለም። ለምን ክፉ ዘመን የሚባለው እግዚአብሔርን የካዱበት ቀን ነው። እግዚአብሔርን የካዱበት ቀን ብቻ ክፉ ቀን ይባላል። እንዳንክደው እግዚአብሔር ይጠብቀን። እሱ እግዚአብሔር በጥበቡ ያሳልፋል። አምናችሁ ተቀመጡ። አንዳንዱ እንደው አይጣለው ድረስ እኮ ነው ከዚህች ገዳም የሄደ ብቻ ይድናል አለ። እንዴ ሳይሰማ ቀርቶ ያልመጣው በኢንተርኔት እናንተ ብልጦቹ ሰምታችሁ ልትሄዱ፣ ገበሬው ኢንተርኔት የማይጠቀመው ገደል ሊገባ። እግዚአብሔር የብልጣ ብልጥ አምላክ ነው እንዴ? መሬት በጠቅላላ የእግዚአብሔር ናት። እመኑ። ዕለቱም ቀኑም የእግዚአብሔር። እግዚአብሔር ያልባረከው ቀን የለም፣ ያልተቀደሰ ቀን የለም። ራሳችን እንቀድስ። የትም ብትሄዱ ኃጢአታችሁ ተከትሏችሁ ከሄደ አትድኑ። የትም ብትሆኑ እግዚአብሔር ከእናንተ ጋር ካለ ምንም አትሆኑ። እውነቴን ነው የምነግራችሁ። አንድ ልጅ ነበረና እናቱን ጥሎ ልመነኩስ ነኝ ገዳም ለዚህ ቀሪ ዓለም አለ። ተው እባክህ እኔን ጦረኝ መጀመሪያ አለችው። የለም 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 እኔ እዚህ ክፉ ዓለም አልኖርም ብሎ እየቆቡን አድርጎ እንደኔ ቀሚሱን አድርጎ እየተቅበሰበሰ አይጸልይ አይሰግድ ዝም ብሎ ተኝቶ አባባ እየተባለ ሞተ። ኋላ ሲኦል ቀረበ። እናቱም ደግሞ እናቱም ኃጥእት ስለነበረች ክፉ ሰው ነበረች። እሷም ተኮንና ሄደች፣ እሱም ሄደ ተገናኙ። አይ ልጅ አንተ በዚህ መጣ እኔን ጥለኸኝ ሄድክ ከዚህ ልትወጣ መስሎኝ አለችው። ይውላችሁ ገዳም ቢገቡት ዋሻ ቢከተቱት ቢሚሉት 500 ዳዊት በዚህ ቢያጋትሉት ገድል ቢሸከሙት ካልተስተካከልክ አትድንም። ይሄ ነው ማወቅ የሚገባ። ዝም ብላችሁ እዚህ ጉዞ ለጉዞ እየሄዳችሁ 100 የጸበል ዕቃ እያጠራቀማችሁ ከዚህ መጣችሁ ግን ጠማማ ከሆናችሁ አትድኑ። የእውነት የምነግራችሁ መስተካከል ነው። የትም ቢሆን የሚከተላችሁ ማንነታችሁ ነው። የቅዱሳን ቃል ኪዳን የሚጠቅመው እኛ ካወቅንበት ነው። በቅዱሳን ቃል ኪዳን ማላገጥ ተገቢ አይደለም። ዋልድባ ሄዶ ማየ ዮርዳኖስ የተጠመቀ እንደ 40 ቀን ሕፃን ይሆናል። እውነት ግሸን ተለያየን የተጠመቀ እሺ፣ ጥሩ። ታዲያሳ እድሜ ልካችሁ ሰርቃችሁ፣ አመንዝራችሁ፣ ጠንቁላችሁ፣ ቀምታችሁ፣ ሰው ዘርፋችሁ፣ ከሳችሁ፣ ክፋትን ሰርታችሁ እዚያች ሄዳችሁ እንደ ንግድ ተለቃልቃችሁ ስታረጁ መምጣት እንዲህ ያለ ቀልድ የለም። እኔ እውነቴን ነው የምነግራችሁ። እንደ 40 ቀን ሕፃን ይሆናል ብለው የሚለው የሚጠቅመን ከተጠቀምንበት ንስሐ ለገባ ሰው ኃጢአትን እየጨመሩ በቅዱሳን ስም መነገድ አይቻልም። እየሰማችሁ ነው። ተስፋ እንድትቆርጡ አይደለም፣ ይልቁን መጽናኛ ነው እየነገርኳችሁ ያለ። የትም ቦታ መዳን ይቻላል። እስኪ በሉላችሁ ምን ማለት ይቻላል? ባለሱቁም ነው፣ ባለሱቁም ብትሆኑ ምንም ሹፌር ብትሆኑ መዳን ይቻላል። የትም ቦታ ካወቁበት። አባቶቻችን እኔ እኮ ዛሬ እንዲዘልፈን ብዬ ነው ይሄን ርዕስ ያነሳው። በወታደርነት ጸደቁበት እያልኳችሁ ነው። ዛሬ ግን በምንኩስና መጽደቃችን እግዚአብሔር ያውቃል። በቆብም መጽደቂያ መሆኑ እየቀረ ነው። መበያ እየሆነ ነው። ሻሽም እንዲያው ሆኗል። ትምህርትም እንደዚያው ሆኗል። መርጌትነትም፣ ትርጓሜም፣ አቋቋምም፣ ቅዳሴም፣ ቅኔም እየሆነ መጥቷል። እየሆነ መጥቷል ሆኗል። እየሰማችሁ ይሆናል። ዛሬ ምን ያጸድቃል ሳይሆን ምን ያበላል ብሎ ነው ሰው ትምህርት የሚማረው። የሚያስቀጥር ምን ትምህርት ነው ብሎ አጥንቶ ማለት ይህ ችግር ነው የመጣው። ዋናው መሰረታዊ መሰረታዊ ነገር መዳኛ ካደረግከው የትኛውም ቦታ ላይ ተቀምጠህ መዳን ይቻላል። እውነት ካያስክበት የትም ቦታ በስደት ሀገርም ሃይማኖታቸውን ጠበቁ። እንዲሁ ነው ሲኖሩ ትምህርቱን እየጠቀለልኩት ነው። አባቶቻችን እንዳይደክማቸው ከቃሉ ጋር ናቸው። በኋላ ቅዱስ መርቆሬዎስ አደገ። አባቱም እናቱም አረፉ። ሲያርፍ እሱም ደግሞ እንደዚሁ መኮንን ሆኖ ተሾመ። እየሰማችሁ ደጉ ንጉሥ ሞተና ዳኪዎስ የሚባል ጠማማ ንጉሥ አለ። እሱ በኋላ እሱ በእሱ ዘመን እሱ ተሾመ። በኋላ ቅዱስ መርቆሬዎስ ወደ ውጊያ ሄደ። ወታደር ነዋ፣ ታዞ ሄደ። ወታደሮች የሚጸድቁት ሀገር ከጠበቁ፣ ለሃይማኖታቸው ለመንግስታቱ ከታመኑ፣ ግን ለመንግስቱ ሲታመኑ መንግስቱ የሚላቸውን ሁሉ ሊያደርጉ ሳይሆን መንግስቱ የሚለው ነገር እውነት ከሆነና በራሳቸው ሃይማኖት ካልመጣባቸው በዚያ ታምነው ከኖሩ ወታደሮች ጻድቃን ናቸው። በኋላ ተመልከቱ፣ ቅዱስ መርቆሬዎስ ሄደ፣ ለውጊያ ገጠመ። ያ ወራሪው ክፉ ነበረ። ይገርማቸዋል። በቅዱስ መርቆሬዎስ ውጊያ ዘመን ቅዱስ መርቆሬዎስ ጥር 25 ቀን ቅዱስ ገብርኤል አመጣና የብርሃን ሰይፍ ሰጠው ለቅዱስ መርቆሬዎስ። ቅዱስ ገብርኤል እየሄደ አስቀድሞ ያጭዳቸው ነበር በዚያ ሰይፍ። ስለዚህ ቅዱስ መርቆሬዎስ የተዋጋው በማን ሰይፍ ነበረ? በቅዱስ ገብርኤል ሰይፍ ነበረ። በረድኤቱ ሰይፍ እየተጠበቀ እሱ የብረት ሰይፍ ቢይዝ እንኳን በብርሃን ሰይፉ ቅዱስ ገብርኤል ቀድሞ እያሸነፈለት ያሸንፍ ነበረ። ከመላእክት ጋር የተዋጋ ከመላእክት ጋር የተባበረ ነበር። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በዚህ መሰረት ጠላቶቹ እንደነሳና መልአኩ ቅዱስ ገብርኤል ግን እንዲህ ብሎ አደራ ሰጥቶት ነበር። አሸንፈ ስትመለስ ፈጣሪህን እንዳትረሳ ብሎት ነበር። እግዚአብሔር ይረሳል። ብዙ ጊዜ እሱ ነው ችግሩ። አሸንፈን ስንመለስ እግዚአብሔር እንረሳዋለን። አሸንፈ ስትመለስ እግዚአብሔር እንዳትረሳ አለው። ተመልሶ መጣ። ንጉሱ ክዷል። ንጉሱ ክዶ በነበረበት ቅዱስ መርቆሬዎስ መጣ፣ ተመለሰ። ከቤቱ ቁጭ ብሎ ሳለ በኋላ ቅዱስ መልአክ ቅዱስ ገብርኤል መጥቶ ለምን ፈጣሪን እንዳትረሳ አላልኩም አለ። ያን ጊዜ አስታወሰ። እሱም በእርግጥ አልረሳው። በኋላ ዳኪዎስ ቅዱስ መርቆሬዎስን እንኳን ደህና መጣህ፣ ጦሩን ድል ነስተህ መጥተሃል፣ ንጉሱ አሸንፈህ መጥተሃል፣ እንኳን ደህና መጣህ፣ ታማኝ ወታደር መርቆሬዎስ ና በል እንግዲህ ለጣዖታት ዕጣን እናቅርብ አለ። አይ እኔ አልመጣም፣ በመጀመሪያውም አልመጣም አለ፣ ደክሞኛል አለ። በሁለተኛውም አለ፣ በሶስተኛው ግን ጣዖታቱ የረከሱ ናቸው፣ እኔ ለኢየሱስ ክርስቶስ እንጂ ለጣዖት ዕጣን አላቀርብም፣ አልሰግድም አለ። በኋላ በበትር እንዲደበድቡት አደረገ። ከከብት ቆዳ በተፈተለ ጅራፍ አጥንቱ እስከሚቆጠር ድረስ ገረፉት። በዚህም አልተሸነፈም። ይኸውላችሁ ሰማዕት ነዋ፣ የክርስቶስ ምስክር ነዋ። ክርስቶስ ሞትን ድል ነሳ እንጂ በሞት እንዳልተሸነፈ ሰማዕታት በሞት ባለመሸነፍ የክርስቶስ የትንሣኤው ምስክር ይሆናል። ሰማዕታት ጸንተው የሚሞቱበት ምክንያት አምላኬ ሙቶ እንዳልቀረ እኔ ሙቼ አልቀርም ብለው በማሰብ የክርስቶስን ትንሣኤ በማየት ወደ ሞት ይሄዳሉ። ወደ ሞት ሲሄዱ ወደ ዓርብ ይሄዳሉ። ወደ ዓርብ ሲሄዱ ወደ እሑድ ይቀርባሉ። ዓርብ አብረውት ይታመማሉ። 11 ሰዓት አብረውት ይቀበራሉ። እሑድ አብረውት ለመነሳት ዓርብ አብረውት ይሞታሉ። ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ። ከክርስቶስ ጋር የታመመ ከክርስቶስ ጋር ይነሳል፣ ይነግሳል። እንዳረገ እንዲያርጉ እንደታመመ ይታመማሉ። በኋላ ገረፉት። እሱ ብቻ አይደለም፣ ወደ ብረት ምጣድ በብረት ምጣድ እንዲጠበስ አደረገ። እዚያ በኋላ በብረት ምጣድ ላይ ቁጭ አድርገው ሲጠብሱት ከሱ የሚንጠበጠበው ደም እሳቱን አጠፋው። ሰላም ለከ መርቆሬዎስ ዘሎን ከመ መስተጽነፈ ጸሊም አመ አንደዱ ታሕቴከ ውሑደ መርገም እምቅሱፍ አባልከ እንተ ውሕዘ ደም አርአያ ዝናም ብዙኅ አጥፍኦ ለፍሕም ያለው ደራሲው ይሄንን እንደ ጎርፍ እንደ ዝናብ ደሙ ኃይል አለው። በዚያ ደም ላይ ያለው የክርስቶስ ደም ስለሆነ የክርስቲያኖች እኮ ደማቸው ክብር አለው። ቢፈስም ፈሶ አይቀርም፣ ይበቀላል፣ ያሰጥማል፣ እሳት ያጠፋል። አሁንም ያለ ግፍ ሳይገፉ ተገፍተው የሞቱ የታረዱ የእናቶቻችን ወንድሞቻችን የጽንስ ወራታቸውን ሳይሞት ሳይፈጽሙ የተገደሉት የሕፃናቱ ደም በእውነቱ የነደደውን እሳት ያጥፋልን። የቅዱስ መርቆሬዎስ ደሙ እሳት አጠፋ። እስኪ ሁላችሁ ደሙ እሳት አጠፋ በሉ።
አሁን እንኳን ቁመው እየደሙ በደማቸው እሳት የሚያጠፉ ኃያላን እንዲህ አይደለም? ተመልከቱ። ሰው እኮ ተሰብስቦ በሀገር የነደደን እሳት አያጠፋም። ሰው ቆሞ የማይችለውን ሰማዕታት እየደሙ ያጠፋል። ክርስቶስ ደምቶ መከራ ተቀብሎ የሰይጣንን የኃጢአት ጎርፍ እንዳጠፋ ሰማዕታት በደማቸው ይህንን አደረጉ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የሁሉ ተደረገ። በኋላ ወደ ሌላ ሀገርም ሸኘው፣ ሰዎች እንዳይነሳሱብኝ ብሎ። ዛሬም እኮ ይደረጋል። ሰዎች እንዳይነሳሱብኝ መርቆሬዎስን የሚወዱ ሰዎች እንዴት ምን አደረገ ብለው መንግስቴን እንዳይገለብጡብኝ ብሎ ወደ ሌላ ሀገር እንዲሄድ አደረገ። ዛሬ ብዙ የሚታፈኑ ካህናት፣ አባቶች፣ መምህራን እውነት የሚናገር ዛሬ እኮ እውነት ለመናገር አባቶች መከራ የደፉበት ምክንያት ትውልዱም እውነት አይሰማ፣ እውነት የሚናገሩ ደግሞ ተመልከቱ ታፍነው ይወሰዳል። የት እንደሚሄዱም አይታወቅም። ስለዚህ ወደ ሌላ ሀገር ሸኘው። ከዚያም መከራ ተቀበለ። መጨረሻ ላይ እነሱ በመከራው ማሸነፍ ሲያቅታቸው እሱ ለመከራው መከራው ነበር። እንደውም ሊቃውንት ምን ይላሉ? ሰማዕታት መከራው ለእነሱ መከራ ሳይሆንባቸው እነሱ ለመከራው መከራ ይሆናሉ ብለው ይናገራል። ማለት ምን ማለት ነው? የሁሉንም ገድል የሰማዕታት ገድል አነቡ። ምን እንደሚታውቃላችሁ? ማሰቃየትንም በሰለቹ ጊዜ አንገቱን ቆረጡ ይላል። ማሰቃየትንም በሰለቹ ጊዜ አንገቷን ቆረጡ ይላል። ማሰቃየት ስቃዩ ሳይሰለቻቸው አሰቃዮቹ ማሰቃየት ይሰለቻቸዋል። በእሳትም አቃጠል ነው፣ በጅራፍም ገረፍ ነው፣ በሰይፍም ቆራረጥ ነው። ምን እናድርገው እንግዲህ እንረፈው፣ ስሙንም አንስማ ብሎ የያዛቸው ጋኔን ይሰለችና አንገታቸው እንዲቀሰፍ ይቆረጥ። እግዚአብሔር ሲፈቅድ አንገታቸው ይቆረጣል። እሳቱንም አጠፋ፣ ከጅራፉም ተፈወሰ፣ ከእስር ቤትም ደህና ወጣ። መልአኩ ቅዱስ ገብርኤልም ብዙ ጊዜ ፈወሰው። ከዚያ በኋላ አክሊል የሚቀበልበት ጊዜ ሲደርስ የንጉሱን ኃይል ሐሳቡን የረከሰ ሐሳቡን ድል ነስቶ በዛሬው ዕለት ቅዱስ መርቆሬዎስ አንገቱን በሰይፍ ተከልሎ የክብር አክሊል የብርሃን አክሊል ተቀበለ። ሞትን ለሚያሸንፍ ይኸው እግዚአብሔር በጦርነትም ቢሆን በውሃ ሙላትም ቢሆን በመከራ ውስጥም ቢሆን በምጥ ጊዜም ቢሆን በረሃብ ጊዜም ቢሆን በውጊያ ጊዜም ቢሆን ስምህን መርቆሬዎስ ብሎ ለጠራ ሁሉ ኃይልን አስታጥቀዋለሁ ብሏቸዋል። በብርሃን ሰይፍ የተዋጋ ብሎ ቃል ገብቶለታል። በብርሃን ሰይፍ የተዋጋ ስለሆነ እንዲያውም ይቀርማል። ቀድሞ በዚህ በነገስታቱ ዘመን ወታደሮቹ ለውጊያ ሲሄዱ መልክአ መርቆሬዎስ እየደገሙ ይሄዱ ነበር ይላል አባቶች። ለምን? እሱ የተዘጋጁትን ወታደሮች በቅዱስ ገብርኤል እየተመራ አመድ ያደርጋቸው ስለነበረ እንግዲህ ሁላችሁም እስኪ ጥይት እንዳይመታው ቢፈልግ እጁን ያወጣል። በሉ አሁን ብሎ ጥይት እንዳይመታው አቃቤ ርዕስ ልሰጣችሁ ነው ዛሬ። እሺ እሺ፣ የእኛ ቤት ቀልድ ነው። ከቃሉ ጋር ናችሁ አይደል? በሉ እንግዲህ አትፈልጉም ትፈልጋላችሁ። እንዲህ ጥይት እንዲመታችሁ እኮ ነው። መድኃኒቱን ሳትፈልጋላችሁ ሁላችሁ እንግዲህ ከዛሬ ጀምሮ መልክአ መርቆሬዎስ ድገሙ። መልክአ መርቆሬዎስ ከደገማችሁ እሳትም አይበላችሁ፣ ምንም አያቃጥላችሁም፣ ተጠብሳችሁም አትቃጠሉ፣ በምንም ነገር በገጀራም አትሞቱም። በእውነት የቅዱስ መርቆሬዎስ ኃይል ከነደደ እሳት ያወጣችኋል። አምኜ ነው የምናገረው። ምክንያቱም ደሙ እሳት አጥፍቷል አላልኳችሁ? ደሙ እሳት አጠፋ አልኳችሁ። በደሙ እሳት ያጠፋ ኃያል ነው ቅዱስ መርቆሬዎስ። ስለዚህ ይሄ እንኳን መርቆሬዎስ ብላችሁ እንዲያው ጠርታችሁ መ ብትሉትም ይደርሳል። እውነቴን ነው። እምሩፀ ተነፋስ ወአውሎ ነው አይደል? የቅዱስ ጊዮርጊስና የቅዱስ መርቆሬዎስ እምሩፀ ተነፋስ ወአውሎ፣ ከነፋስ ፍጥነት ይልቅ ይፈጥናል። ገና ጊዮርጊስ ብለው ሳይሆን ጊ ሲሉ ይደርሳሉ። እውነቴን ነው። ምክንያቱም ነፋስ ከነፋስ የሚፈጥናል። እምሩፀ ተነፋስ ወአውሎ፣ ከነፋስና ከአውሎ ውብ ፍጥነት ይልቅ ለዘይጼውዐከ በተወክሎ፣ አምኖ ለሚጠራ ፈጥነህ ትደርሳለህ። የሰማዕታቱ ገድላቸው ለምን መሰላችሁ? ለሞት ይፋጠኑ ስለነበረ ለክርስቶስ እሞታለሁ ብለው ገድልን እየተሻሙ እንዴ ይገርማችኋል እኮ የሚወዱትን ምግብ እየተነጣጠቁ እየተነጣጠቁ እንደሚበሉት ጉርስ ጉርስ ተመልከቱ። ምንድን ነው የሚሉ? ወባሕቱ ግፉዓን ይትማሰጥዋ እንደተባለ መጥምቀ ዮሐንስ ተመልከቱ። ከዮሐንስ መጥምቅ እስከ ይእዜ መንግሥተ ሰማያት ትትገፋ፣ መንግሥተ ሰማያት ትገፋለች። ወባሕቱ ግፉዓን ይትማሰጥዋ፣ ግፉዓን ግን ይነጣጠቋታል አለ። የሚወዱትን ምግብ ነጠቅ ነጠቅ፣ ቆይ እኔም ይድረሰኝ ጉርስ ጉርስ አድርገው እንደሚበሉ ሰማዕታት መከራን እንደሚጣፍጥ እንጀራ እየተነጣጠቁ ይቀበሉታል። ግፉን ጽዋ የግፉን ጽዋ ሁሉ እንደጣፈጠ ወይን በአኮቴት ይጎነጩታል። በእውነትም በክርስቶስ ብርሃን ደምቀው ድል ይነሳሉ፣ አጋንንት ይቀጠላሉ። እንግዲያውማ ተመልከቱ፣ እነሱ በእሳት ሲቃጠሉ ሰይጣንን በስማቸው ያቃጥላሉ። እነሱ በጦር ሲወጉ ሰይጣንን በኃይለ ጸሎታቸው ጦር ይወጉታል። እነሱ ሲወረወሩ ሰይጣንን ወርውረው ወደ እንጦሮጦስ ያወርዱታል። እነሱ ሲታሰሩ ሰይጣንን በጸሎት ሰንሰለት ያስሩታል። እነሱ ሲሞቱ ሰይጣንን በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ ቀጥቅጠው ይገሉታል። ይህ ነው የሰማዕታት ገድላቸው። ድል ነስቶ አረፈ። የክርስቶስ ምስክር የሆነው የቅዱስ መርቆሬዎስ በረከቱ ይደርብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሙቶ እንዳሸነፈ ሙተው ስላሸነፉ የማሸነፉ ምስክር ሆነው ቆሙ። በመጨረሻም ከታምሩ አንዱ ተናግሬ ትምህርቱን ልጠቅልል። እየሰማችሁ ነው? እየሰማችሁ ነው? ሰማዕቱ ቅዱስ መርቆሬዎስ እንግዲህ በዛሬው ዕለት ቅድም ሊቃውንቱ ሲጸነጽኑልን እንደነበረው በቅዱስ እሱ ካረፈ በኋላ ሰማዕታት ሙተው ሞት ድል እንደማይነሳቸው ማወቅ አለባቸው። ሰማዕታት ጌታ እያለም አጋንንትን ድል ይነሳቸው ነበረ። ሙቶም ድል ነስቷቸዋል። ከሞተ በኋላም በሐዋርያት እጅ ድል ይነሳ ነበረ። ሰማዕታት ክርስቶስን መስለው በቁማቸው ሰራዊት ያሸንፋሉ። እየሞቱ ነገስታትን ድል ይነሳሉ። ከሞቱ በኋላ አጋንንትን ድል ይነሳሉ፣ ነገስታትን ያሸንፋሉ። ለምን? ክርስቶስ ከመቃብር በላይ ስለሆነ ኢየሱስ የሚለው ስም ክርስቶስ የሚለው ስም በእነሱ ላይ አድሮ ስላለ እፍረት ዘተሰውጠ ስምከ እንደሚፈስ ዘይት ክርስቶስ የሚለው ስም በክርስቲያኖች ላይ ነግሶ ስላለ ከሞት በኋላ በመቃብር ውስጥ ሆነው ከመቃብር ባሻገር ያበራሉ። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ ሞትን ተሻግሮ መቃብርን አልፎ በቅዱሳን አጥንታቸው በመቃብራቸው በአፋቸው በአፈራቸው በስማቸው በመጎናጸፊያቸው አድሮ ክርስቶስ ያበራል። ቅዱስ መርቆሬዎስ ሳለ የተዋጋ ብቻ አይደለም። ካረፈ በኋላ ደግሞ ኡልያኖስ የሚባል ክፉ ንጉሥ ተነስቶ ክርስቲያኖችን እያሰቃየ ከፍ ብላችሁ ወደ ሰማይ ዝቅ ብላችሁ ወደ መሬት ከእጅ አታመልጡም እያለ ሲደነፋ ተጠበው ሳለ ቅዱስ ባስልዮስ ሊሰብከው ቢመጣ ደግሞ ይገርማቸዋል። እሱንም ደግሞ አሰረው። በእስር ቤት ውስጥ ሆኖ የቅዱስ መርቆሬዎስን ስዕል ያያል። ሰማዕቱ ቅዱስ መርቆሬዎስ እርዳን፣ ለክርስቲያኖች ቀን አውጣልን፣ የሚሰማን ዳኛ የለም። ሰው ከነዋሱ ቢጠፋ ምኑ ይያዛል ይላሉ አባቶቻችን። ዳኛው ሌባ ከሆነ ሰው በማን ይከሰሳል? ሌባውም ሌባ ዳኛውም ሌባ ከሆነ፣ ስለዚህ ዳኛም የለም እውነትም የለም። ቅዱስ መርቆሬዎስ ከእውነተኛው ጌታ ፍርድን አምጣልን ብለው ጸለዩ፣ አለቀሱ። ቅዱስ ባስልዮስና ጎርጎርዮስ ከስዕሉ ሄደው ኋላ ሄደና ኡልያኖስ ተነግሮ አልሰማ፣ ሰበኩት አልሰማ፣ ተነገር አልሰማ። የቅዱስ መርቆሬዎስ ስዕል ብድግ ብሎ ሄዶ ተሚገርማችኋል እኮ አፈፍ ብሎ ሄዶ ከቤተ መንግስቱ በሰራዊት መካከል ታጅቦ ከሚንጎባለልበት ስዕሉ ሄደና በጦር ወጋው። በስዕሉ ጦር ሰይፍ ሳይመዝ ያን ጊዜ ኡልያኖስ እንደ ውሻ ወድቆ ሞቶ ተገኘ። ሰራዊት ባይኖራቸው አባቶቻችን ሰራዊት ሳይዙ ሰይፍ ሳይታጠቁ እሳት ሳያነዱ ሳያሰለጥኑ ገጀራ ሳይዙ ዘገር ሳይነቀንቁ ዝናር ሳይታጠቁ በቅዱስ መርቆሬዎስ ስዕል አምባገነኑ ንጉሥ ገልብጠው ጣሉት። ያን ጊዜ ይገርማቸዋል። ኋላ ቅዱስ ባስልዮስ ገብቶ ቅዱሱ ለእግዚአብሔር ቀተልኮኑ ለኡልያኖስ፣ ኡልያኖስን ገደልከው እንዴ አለው። ከስዕሉ ደም ይንጠበጠባል። ይገርማቸዋል። ገደልከው እንዴ አለው። ለምስኪኖች የሚፈርድ አምላክ ደነነ ስዕል ከመ ኦሆ ዘይብል፣ አዎ እሺ እንደማለት ተመልከቱ። እውነት ነው እሱንማ ገድየዋለሁ እንደማለት ስዕሉ ዘለለ ይላል። ተመልከቱ፣ በዛሬው ዕለት ማለት ነው። ዛሬ ይገርማችኋል፣ ኢትዮጵያ ውስጥ እዚህ ሸዋ ውስጥ ማለት ነው ደብረ ሲና አካባቢ ይመስለኛል፣ እጅ አላየሁትም፣ ያዩ አባቶች ነው የነገሩኝ። ዛሬም ድረስ ደነነ ስዕል ከመ ኦሆ ዘይብል የሚለው ቃል እግዚአብሔር በሊቃውንቱ ሲባል አብሮ ከሊቃውንቱ ጋር ስዕሉ ይዘላል። ዛሬም ድረስ አለ። ሁላችሁም ሂዳችሁ እንድታዩት ይህንን በእውነቱ ቢቻል እኔም እድሜ ቢሰጠኝ ሄጄ አየዋለሁ፣ እናንተም እንድታዩት። ዛሬም ድረስ ደነነ ስዕል ሲባል ስዕሉ አብሮ ከሊቃውንቱ ሽብሻቦ ጋር ይዘላል። ይገርማችኋል። ስለዚህ ቅዱስ መርቆሬዎስ ሙቶም ሕያው ነው። ሙቶም ይመሰክራል፣ ሙቶም ያሸንፋል። የቅዱስ መርቆሬዎስ ኃይለ በረከቱ በሁላችን ላይ ይደርብን። በሀገራችን ላይ የተነሳውን ጦርነቱን፣ ራቡን፣ መከፋፈሉን፣ በሽታውን ይህንን በሙሉ የቅዱስ መርቆሬዎስን ስዕል ይዘን ሁላችንም ድል እንደምንነሳው በእግዚአብሔር እንታመናለን። እግዚአብሔር ኃይል ያድርግልን። ሁላችሁም የቅዱስ መርቆሬዎስን ስዕል በየሄዳችሁበት ሁሉ በትንሿም ቢሆን ይዛችሁ እንድትዞሩ እግዚአብሔር ድል ይነሳላችኋል። ሰው ባይኖራችሁ፣ ጠበቃ ባይኖራችሁ ቅዱስ መርቆሬዎስ ስዕሉ ይሟገትላችኋል፣ ስዕሉ ይዘምትላችኋል፣ ስዕሉ ያበረክትላችኋል። መጓጓዣ ብታጡ ቅዱስ መርቆሬዎስ መጥቶ በጥቁር ፈረሱ አሳፍሮ ያደርሳችኋል። እስላሙን ሳይቀር ከመንገድ አሳፍሮ አድርሶታል፣ ከሃይማኖት መልሶታል። ቅዱስ መርቆሬዎስ የሚሳነው ነገር የለም። በአምላኩ ኃይል በረከተ ረድኤቱ ይደርብን። የቅዱስ መርቆሬዎስ በረከት ይደርብን። እንደ አባቶቻችን የእውነት ምስክር ሆነን ለመሞት ያብቃን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።